ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል የሌማት ትሩፋትና የአረንጓዴ አሻራ ልማትን ጎበኙ። በጉብኝቱ የክልሉ ርዕሰ መስተዳድር አሻድሊ ሀሰንና ሌሎችም የስራ ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የቤንሻንጉል ጉሙዝ ክልል በማዕድን፣ በለም አፈር፣ በመልካም የአየር ጠባይ የታደለ መሆኑን ጠቅሰው ይህም ለክልሉ ትልቅ የመልማት አቅም ነው ብለዋል። ከሀገራዊ ለውጥ ወዲህ በግብርና ስራ ለውጥ ካመጡ ክልሎች አንዱ እንደሆነ በማንሳት ተዘዋውረው የተመለከቷቸው የሌማት ትሩፋት ስራዎች በአጭር ጊዜ አበረታች ውጤት ማምጣታቸውን ገልጸዋል። በተለይም በማህበረሰብ ልማት ፕሮጀክት የታቀፈ የሰብል ልማት፣ የአትክልትና ፍራፍሬ፣ የወተት፣ የዶሮ፣ የንብ ማነብ፣ የአሳ እርባታን፣ የሌማት ትሩፋትን ያካተተ ፕሮጀክት እየተተገበረ መሆኑን አይተናል ነው ያሉት።
አሁን እዚህ የምናየው አጠቃላይ የሌማት ትሩፋት በክልሉ የተጀመረ ፕሮጀክት ነው። ይህ ፕሮጀክት በጣም ሁሉን ነገር የያዘ ነው። የሰብል ልማት ይዟል፣ አትክልትና ፍራፍሬ ይዟል፣ የወተት ልማት ይዟል፣ የዶሮና የእንቁላል ልማት ይዟል፣ የአሳ ይዟል፣ ንብ ማነብ ራሱ ይዟል እና ሁሉም ነገር እዚህ ውስጥ ያለበት ነው። ይሄ የመጀመሪያው ምዕራፍ እንደሆነ ነው የነገሩን። እንግዲህ ይሄንን በመስራታቸው ደግሞ አንደኛ ለአሶሳ ከተማ ሕዝብም ለአጠቃላይ ለክልሉም በእንቁላልም በወተትም እና በሌሎችም ኑሮን ለማረጋጋትም እንዲሁም ደግሞ ሰው ቀለል ያለ ኑሮ እንዲኖር እና ፕሮጀክቶች ለተለያዩ ፕሮጀክቶችም እነዚህ እንደሚያቀርቡ ነው የነገሩን። ከዚህም ባለፈ ደግሞ ህብረተሰቡ ከዚህ እንዲማር፣ ባለሀብቱም ከዚህ እንዲማር፣ ወጣቱም ደግሞ ስራ ፈጣሪ ወጣቶች ከዚህ ተምረው ወደ ሌሎች የራሳቸውን ስራ ወደ መፍጠር እንደሄዱ እና አሶሳ ከተማም በርካታ ወጣቶች በዶሮና በእንቁላል ልማት እንደተሰማሩ ነው የነገሩን።
የህልዋ አግሮ ኢንዱስትሪ ዓመት ባልሞላው ጊዜ ውስጥ ውጤታማ ስራ መስራቱን ጠቅሰው ኢንዱስትሪው የኑሮ ውድነትን በማረጋጋትና በስራ ዕድል ፈጠራ ለውጥ ያመጣ ነው ብለዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በበኩላቸው ክልሉ ከለውጡ ወዲህ የተጀመሩ ሀገራዊ ኢኒሼቲቮችን በመተግበር ተጠቃሚ መሆኑን ገልጸዋል። ለአብነትም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የሌማት ትሩፋት በክልሉ በአግባቡ እየተተገበረ መሆኑን በማሳያነት አንስተዋል።
በክቡር ጠቅላይ ሚኒስትራችን initiative የተጀመረው የሌማት ትሩፋት ስራዎች በክልሉ ላይ በርካታ ስራዎች እየተሰራ ነው ያለው። ለምሳሌ ያህል የወተት መንደሮች የማቋቋም፣ የዶሮ የእንቁላል መንደር፣ የስጋ መንደር እና የአሳና የሌሎችም እንትኖች መንደሮች በበርካታ የክልሉ አካባቢዎች እየተቋቋመ ወደ ስራ የገባንበት ሁኔታ ነው ያለው።
ክልሉ የዶሮ፣ የስጋና ሌሎችም በሌማት ትሩፋት መርሃ ግብር የተያዙ መንደሮችን በመፍጠር ለውጥ አምጪ ስራ ላይ መሆኑን አስረድተዋል።